ሰላም፣ እንዴት ናችሁ? የአዱሊስ ቤተሰቦችና ተከታታዮች፣ ሁሌም ትኩስና አዳዲስ መረጃ ይዞ የሚቀርበው ቻናላችን ዛሬም በአዲስና ትኩስ መረጃ ተገኝተናል። አብራችሁን ቆዩ። ለችግሮቹ ተጠያቂዎች ኢህአዴግና መንግስት ናቸው። ህወሓት ብቻውን አገር አልመራም። ዶክተር ደብረጽዮን ከአዲስ አድማስ ጋር ያደረጉት ቃለ ምልልስ። አዲስ አድማስ፣ በየአካባቢው የሚፈጠረው ግጭትና የሰላም እጦት መንስኤው ምን ይመስሎታል? ዶክተር ደብረጽዮን፣ ህዝቡ ራሱ የሚበላሸው መሪ ስላጣ ነው። ህዝቡ የሚመራው ነው የሚፈልገው። የአመራር ጉድለት የዶክተር አብይ የግል ነው ብዬ አልወስደውም፣ የጋራ ጉድለት ነው። በነገራችን ላይ ወደ ራሳችን የምንቀስር ባይሆንም የዶክተር አብይም ሆነ የሌላው ችግር የእኛም ችግር አድርገን ነው የምንወስደው። ምክንያቱም እኛም ኢህአዴጎች ነን። ድርጅቱ መብሰል አለበት። በሚከሰቱ ችግሮች ላይ እኛም ድርሻ አለን። የግሉ ችግር ግን የግል ነው። እኔም የራሴ ድርሻ አለኝ። እንደዚህ አበላሽቻለሁ እላለሁ። በክልልም እኛም አበላሽተናል ብለናል። ሌላውም የድርሻውን ጥፋት አምኖ ወስዶ ችግሩን በጋራ መፍታት ያስፈልጋል። በየአካባቢያችን የሚፈታ ከሆነ ደግሞ በአካባቢያችን መፍታት ነው። ህወሓት የራሱን የአካባቢውን እየፈታ ነው። ለዚህ ነው ሰላም የሰፈነው። በየአካባቢው ብጥብጥ ነው። ሰው ሰላም እያገኘ አይደለም። ስለዚህ የጋራ ስራ በአግባቡ አልተሰራም። በተናጠልም ያለው እየፈረሰ ነው። ህዝባችን እየተበታተነ ነው። እኛ ችግራችንን አውቀናል። ቢያንስ በክልላችን ሰላምን የሚያደፈርስ ሳይኖር ቀርቶ አይደለም። በተረጋጋ መንፈስ በማስተዋል ስለምንራመድ ነው። ሌላው እንደዚህ ያደረገኝ ብሎ መጓዝ ሁላችንንም የሚያጠፋ እንጂ የሚጠቅም አይደለም። እኛ ሰላም የሆነው በትክክል መምራትና መደማመጥ ስለተቻለ ነው። ሌላው ግን መምራትና መደማመጥ አልቻለም። በዚህ የተጎዳው የትግራይ ህዝብ ብቻ አይደለም። ከትግራይ በላይ የተፈናቀለውም የሌላው ክልል ህዝብ ነው። ሶማሌ፣ ኦሮሞ፣ ደቡብ፣ አማራ ያልተጎዳ የለም። ሁሉም ተጎድቷል። የችግሩ ምንጭ ወደ አንድ ወገን ማነጣጠር ነው። ዋናው ችግር ሌላው ነው እያለ ማነጣጠሩ ግን በሌላ ይሆንና ብዙ ስራዎች ሳይሰሩ ይቀራሉ ማለት ነው። የአመራር ችግር ነው ያልነው ዝም ብለን አይደለም። አዲስ አድማስ፣ እርስዎ በቅርቡ ህገ መንግስቱ ሲጣስ ዝም ብለን አናይም፣ እርምጃ መውሰድ ያስፈልጋል ብለዋል። ምን አይነት እርምጃ ነው የሚወሰደው? ዶክተር ደብረጽዮን፣ ህገ መንግስቱ ከተጣሰ አንድ ላይ ድምጻችንን ማሰማት አለብን። ከዛ አልፈን ደግሞ የተለያዩ መድረኮች አሉ፣ በአገር አቀፍ ደረጃ ማለት ነው። በመድረኮቹ ይህንን ሀሳባችንን እናራምድበታለን። ምክንያቱም የፖለቲካ ችግር ስለሆነ በፖለቲካ መከላከል አለብን። ለምሳሌ ከትግራይ ተወክለው ፓርላማ ላይ ያሉ በአደባባይ ነው እየተቃወሙ ያሉት። እርምጃ እንወስዳለን ስንል በመተኮስ አይደለም፣ አቋማችንን እንገልጻለን። መድረኮች በስፋት እንፈጥራለን ማለታችን ነው። ዝም ብሎ በድርጅት ብቻ የታጠረ አይሆንም። መውጣት አለበት። ታፍኖ መቅረት የለበትም። የህግ ጥሰት አለ ብለን ዝም ብለን ልንቀመጥ አንችልም። በአደባባይ፣ በሚዲያ፣ በተወካዮች ምክር ቤት፣ በፌዴሬሽን ምክር ቤት መድረኮች መፍጠርና ያለማቋረጥ መናገር፣ ህዝቡን ማሳተፍ፣ ጉዳዩ ግልጽ እንዲሆንለት ማድረግ ማለት ነው። አንዱ ጉዳይ የድንበር ኮሚሽን ነው። ህገ መንግስቱ የጣሰ ነው ብለናል። ፖለቲካዊ ትግል ነው የምናደርገው። የተቃዋሚ ድርጅቶችን እያመጣን አቋም እንዲወስዱ እነሱም እንዲቃወሙ እያደረግን ነው። የእኛ ብቻ አይደለም፣ የትግራይ ብቻ የሚባል ህገ መንግስት የለም፣ የአገሪቱ ነው። አንዳንዱ ድፍረት ስላጣ ነው እንጂ ህገ መንግስት መጣሱን ያውቀዋል። መድፈር አለበት ነው የምንለው። እኛ የተለየ ነገር የለንም። አቋማችን ጠንካራ ሊሆን ይችላል። የትግራይ ህገ መንግስት በትግራይ ነው ያለው። የፌዴራል የሁሉም ገዢ ስለሆነ ሲጣስ ዝም አንልም ነው ያልነው። አዲስ አድማስ፣ የድንበር ኮሚሽኑን ለምንድን ነው የተቃወማችሁት? ዶክተር ደብረጽዮን፣ አንዳንዱ የራያና የወልቃይት ጉዳይ ስለተነሳ የድንበር ኮሚሽኑ የእኛን የሚጎዳ ይመስለዋል። እዛ ላይ ችግር የለብንም። በህዝቡ ውሳኔ መገመት እንችላለን። ህዝቡ ምን እንደሚወስን ብዙ የምንጠራጠረው ነገር የለም። እኛ ህገ መንግስቱ ተጣሰ ነው ያልነው። ስለ ራያና ወልቃይት ለመከላከል አይደለም። ድሮም በደርግ ጊዜ ትግሬ የሚባል ነበር፣ አፋር የሚባል ግን አልነበረም። ቤንሻንጉል የሚባል አልነበረም። ጋምቤላ አልነበረም። ኦሮሞ፣ አማራም አልነበረም። ወሎ፣ ጎጃም እየተባለ ተበታትኖ የነበረ ነው። ይሄ አንድ አስተሳሰብ፣ ቋንቋ ያለው ህብረተሰብ በአንድ የመደራጀት ውጤት ነው እና ይሄ ወሰን የሚባለው ሁሉንም ነው የሚያፈራርሰው። የፌዴራል ስርዓቱን ያፈርሰዋል። የድንበር ኮሚሽኑ በዚህ ጉዳይ እጁን ማስገባት የለበትም። ማፍረስ ካለበት ህዝቡ ነው ማፍረስ ያለበት። ማንም አዋቂ ነኝ የሚል፣ ማንም መሪ ነኝ የሚል መጥቶ ተደራጅቶ ሊወስን አይችልም። አንተ ማንነት ይሄ ነው የሚል ሌላ ወገን መግባት የለበትም። ራሱ ህዝቡ ነው መወሰን ያለበት። ያንን ነው ከህገ መንግስት ስርዓት ይወጣን ያልነው። ይሄ ህገ መንግስት በማንነት ላይ የተመሰረተ ነው። ስለዚህ ማንም ጥያቄ ያለው ስርዓቱን ጠብቆ ይሂድ ነው ያልነው።
በህገ መንግስቱ ስርዓት ድንበር ይወሰን ቢባል ራያና የወልቃይት ቢቀሩ ትግራይ ግን ትቀጥላለች። አፋር ይበተናል። ምክንያቱም የአፋር ድንበር ወደ አማራ የሚሄድ አለ፣ ወደ ኦሮሞ የሚገባ አለ፣ ወደ ትግራይ የሚገባ ብዙ ነው። ከትግራይ የሚቀርበት ትንሽ ነው። ቤንሻንጉል የሚባል አይኖርም። በአብዛኛው አማራ ውስጥ ነው የሚገባው። የተወሰነው ደግሞ ኦሮሚያ ነው የሚገባው። ጋምቤላም ኦሮሚያ ውስጥ ነው የሚገባው። ማንነቱ ተጠብቆ ካልሄደ ተውጦ ነው የሚቀረው። ይሄ ደግሞ ወደ ድሮ አካሄድ ነው የሚያስገባን። አዲስ አድማስ፣ እንደ ችግር ለምታነሳቸው ጉዳዮች ተጠያቂው ማን ነው ትላላችሁ? ዶክተር ደብረጽዮን፣ ከፓርቲ አንጻር ኢህአዴግ ነው ኃላፊነት ያለበት። ህዝቡ የመረጠው እሱን ነው። በዋናነት እሱ ነው የሚጠየቀው። እንደ መንግስት ደግሞ የፌዴራል መንግስት ነው ተጠያቂው። አንድ ግለሰብ ብቻ አይደለም፣ መንግስት ነው ተጠያቂ የሚሆነው። ስለዚህ ኢህአዴግና የፌዴራል መንግስት ናቸው ተጠያቂዎች። አዲስ አድማስ፣ በሚዲያ ከመወቃቀስና ቃላት ከመወራወር ችግሮችን በውይይት መፍታት አይሻልም? ዶክተር ደብረጽዮን፣ በንግግር እናምናለን፣ የእኛም ፍላጎት ነው። ግን ከአንድ ወገን ብቻ ሊሆን አይችልም። ሁሉም አምኖበት እስኪስተካከል ድረስ አሁን ባለንበት መንገድ እንቀጥላለን። ከሁሉም በፊት መተማመን ያስፈልጋል። ወደ መተማመን መመለስ የግድ ነው። ችግሮች የጋራ ናቸው፣ መፍትሄውም በጋራ ነው የሚመጣው የሚል አስተሳሰብ መኖር አለበት። ይሄ አስተሳሰብ ካልተቀየረ ችግሮች ይቀጥላሉ። አንድ ቦታ ላይ ወይ ይፈታሉ ወይ የባሰ ነገር መምጣቱ አይቀርም። ተገናኝተን ስንወያይ እኮ እንጠያየቃለን። ለምን ይህ ይባላል ብለን እንጠይቃለን። ግለሰቦች እንኳን ትላንት እንደዚህ ተባብለን ዛሬ ካድከኝ ይባባላሉ። ትዝብት ላይ ይጥላል። ትላንት የተግባባንበትን አፍርሶ ሌላ ሲባል እንደ ፖለቲከኛ በጣም ጥፋት ነው። አንድ ሰው አሳፋሪ ነው። አቋም መያዝ አለበት። ህወሓት የሚባል አንድ ፓርቲ ብቻ ሀገር አልመራም። እንደዚህ አይነት ስልጣንም አልነበረውም። ይሄ ነበር በስብሰባዎች ላይ ሲነገር የነበረው። አሁን ግን የቀድሞውን ስልጣን ሙሉ በሙሉ ህወሓት ይዞ ሲሰራ እንደነበር ነው ሲነገር የሚሰማው። አዲስ አድማስ፣ የእናንተ እሰጥ አገባ ህዝብ ላይ ተጽዕኖ አያሳድርም? ዶክተር ደብረጽዮን፣ በፖለቲካ መብሰል መመካከር ይጠይቃል። ማንም ሰው የሚናገረውን ነገር መጠንቀቅ አለበት። ህዝብን የሚነካ ይቅርና ግለሰብን መንካት የለበትም። የጠፋ ነገር ካለ ይሄ ጠፍቷል ተብሎ መመካከር ነው የሚያስፈልገው። መካሰስ ከሆነ ሌላ ጉዳይ ነው። መመካከር ከሆነ ግን በመጎዳዳት አይደለም። የቀን ጅብ የተባለው ደቡብ ላይ ነበር። በመጀመሪያ ተነጋግረንበታል። በመጨረሻ ግን ለትግራይ ህዝብ ነው የሆነው። ጸጉረ ልውጥ የሚለውን ፖለቲካ ጉዳት አለው። እኔም በግል ብትጠይቀኝ ግን ምንም አይሰማኝም። ይሄ በአጠቃላይ የአመራር ብቃት ችግር እንዳለ የሚያሳይ ነው። ችግር ካለ መድረኮች አሉ። እኛ ያንን ተከትሎ ሌላ ነገር ብንናገር ህዝቡን ነው የምናርቀው። አመራር ከህዝቡ ጋር አብሮ ተመካክሮ መሄድ ሲገባው በራሱ ብቻ ሲሄድ ይሳሳታል። ሰው አይሳሳትም አይደለም፣ ግን ሲደጋገም ደግሞ በተለያዩ መልኮች ሲገለጽ ወደ አንድ አቅጣጫ መሄዱ መቆም አለበት። ችግሩ ይቀጥላል ብለን አናምንም። አዲስ አድማስ፣ የፌዴራል ጠቅላይ አቃቤ ሕግ ክልሉ ተጠርጣሪ ወንጀለኞችን አሳልፎ ለመስጠት ፈቃደኛ አይደለም ብሏል። ፈቃደኛ ያልሆናችሁበት ምክንያት ምንድን ነው? ዶክተር ደብረጽዮን፣ እኛ ፈቃደኞች ነን። ጀነራል ክንፈ እኮ ከኛ ክልል ነው የሄደው፣ ተጠርጣሪ ነው። አስረክቡን አሉን፣ አስረከብን። ሌሎች ተጠርጣሪዎች አሉ ስማቸው የተላከ፣ ግን በሱ ነው የተጀመረው። ከተያዘ በኋላ በሚዲያ ሌላ ነገር እንደሆነ ነው የገባን። እኛ ነን በሰላም ያስረከብነው። በካቴና ማሰር፣ በአደባባይ በቴሌቪዥን ማሳየት፣ ዶክመንተሪ ማቅረብ ሲመጣ የተዘጋጀ ነገር እንዳለ ያሳያል። ይሄ ደግሞ በራሳቸው መፍረድ ጀመሩ ማለት ነው። ሕግን ጠብቆ መስራት ሳይሆን የፖለቲካ አካሄድ መሆኑን ይጠቁማል። ተጠርጣሪማ ተይዞ ፍርድ ቤት ነው መቅረብ ያለበት። የሆነው ግን ወደ ፍርድ ቤት ሳይሆን ወደ ሚዲያ ነው። እንደዚህ ከሆነ ደግሞ ፍትህ የለም ማለት ነው። ተጠርጣሪ በፌዴራል ብቻ ሳይሆን በእኛም ክልል ቢፈለግ አንለቅም። ግን ይሄኛው ፖለቲካ አካሄድ ነው። ዶክመንተሪውን አይተሽው ይሆናል። ሄዶ ሄዶ ትግሬ እንዲህ አደረገ እየተባለ ጠቅላላ ትግሬን የተጠላው። ይሄ ሙሉ በሙሉ ፖለቲካ ነው። ትግርኛ ተናጋሪ እየተባለ ነው ሲነገር የነበረው። ይሄ ፖለቲካ ነው። ፖለቲካ ከሆነ ደግሞ መታገል ያለብን በፖለቲካ ነው። እኛም ዝም ብሎ እገሌ ተጠርጣሪ ነው ስለተባለ ብቻ የምናስረክብበት ሁኔታ የለም። ቀድሞም ጥርጣሬ አልነበረም ማለት አይደለም። ለምን ከዚህ ክልል ብቻ ብለን ጠይቀን ነበር። ለአሁኑ የተጠናው በእነሱ ላይ ነው፣ እንቀጥላለን ነበር የተባለው። ተስማምተን ስንጀምረው ግን ዶክመንተሪ ማሳየት ነው የተጀመረው። ይሄ ደግሞ ተቀባይነት የለውም። ስለዚህ ተጠርጣሪ በቀጥታ ሕግ ፊት ቀርቦ የሚጠየቅ ከሆነ እናስተላልፋለን። የፖለቲካው አየር ግን መቀየር አለበት። ትግርኛ ተናጋሪ ብቻ የሚያስተዳድረው ሀገር አልነበረም። ግን የተፈለገው አንድን ብሔር መቀጥቀጥ ነው። ይሄ ደግሞ ሊሆን አይችልም። ለመብቱ የታገለ ህዝብ ነው። ከተፈለገ እንታገላለን እንጂ ትግሬ በመሆኑ ብቻ እየተጎተተ የሚሄድ የለም። ባለስልጣን በመሆኑ ካጠፋ ሊያዝ ይችላል። ትግርኛ ተናጋሪ በመሆኑ ግን ሊያዝ አይችልም። አዲስ አድማስ፣ አቃቤ ሕግ የሚፈልጋቸው አቶ ጌታቸው አሰፋ በክልሉ ስልጣን ተሰጥቷቸዋል ይባላል።
ዶክተር ደብረጽዮን በክልሉ ምንም ስልጣን የለውም። የት እንዳለ አናውቅም፣ ተደብቋል። አዲስ አድማስ ባለፉት ዓመታት የሰብአዊ መብት ጥሰት የተፈጸመባቸው ሰዎች ላይ የተሰራ ዶክመንተሪ ተላልፎ ነበር። አይተውታል? ዶክተር ደብረጽዮን የተወሰነ ነው ያየሁት፣ ሁሉንም ግን ሰምቻለሁ። በግሌ ተፈጽሟል ብዬ አላስብም። አንዳንዱ እንደውም ውሸት እንደሆነ አይተናል። ለምሳሌ ፖሊስ ጣቢያ ላይ እግሩ ተቆረጠ የተባለው አቶ ከፍያለው ፕሮፌሰር መራራ እስር ቤት ሲያውቁት እግሩ ተቆርጦ እንደመጣ ነው። ዶክመንተሪው ላይ ግን ጉዳቱ ፖሊስ ጣቢያ ገብቶ ምርመራ ላይ ያጋጠመ መሆኑን የተናገረው። እውነቱ ግን ከራሱ ጉዳይ ጋር ተያይዞ ነው ጉዳቱ የደረሰበት። እንደ ኢህአዴግ ነው እየተናገርኩ ያለሁት። እንደዛ አልተፈጸመም። የጥፍር ነቀላ ሲባል ሰምቻለሁ። ይህንን እኔ በፍጹም አልቀበልም። ይሄ ከተደረገም በግለሰብ ደረጃ ሊሆን ይችላል፣ እሱም መጠየቅ ይቻላል። እንደ ስርዓት ግን ተወስዶ ሊታይ አይችልም። ይሄ ማለት በሀገር አልነበርንም ማለት እኮ ነው። ይሄ ሆን ተብሎ ለማጥላላት የተደረገ ነው። ሁላችንም የታገልነው እንደዚህ አይነት ግፍ እንዳይፈጸም ነው። ስለዚህ በኢህአዴግ የሚመራ መንግስት ካጠፋ ሁሉም ይጠየቅ። ማንም ቢሆን መጠየቁ አይቀርም። ከፖለቲካ ጋር መገናኘቱ ብቻ ነው የማንቀበለው። አዲስ አድማስ አቶ ጌታቸው ከቅርበታቸው አንጻር ምን አይነት ሰው ናቸው? ዶክተር ደብረጽዮን በስራ ተናዳጅ ተናጋሪ ሊሆን ይችላል፣ ግን ስራ ጠብቆ የሚሄድ ሰው ነው። እንደ ግለሰብ ሊጠየቅ ይችላል። 27 ዓመት እንደዚህ ነበር ተብሎ የቀረበው ግን ፈጽሞ ውሸት ነው። የፌዴራል ፖሊስም ሆነ ማዕከላዊን አውቀዋለሁ። ግን የትግራይ ምርመራ የሚባል የለም። ሁሉም ብሔር ነው እዛ ያለው። በወቅቱ የነበሩ መሪዎች እኮ ሌሎች ናቸው። እነሱ አልተነኩም። ጉዳዩን ወደ አንድ ክልል ብቻ ማድረግ ስለሚፈለግ የሁሉም አዛዥ የሁሉም ፈላጭ ቆራጭ አንድ ሰው ተደረገ። ጌታቸው እንደዚህ አይነት ስልጣን እንደሌለው አውቃለሁ። የሁሉም አዛዥ አይደለም። ጠቅላይ ሚኒስቴሩ ካልፈቀዱ ጌታቸው ምንም ሊያደርግ አይችልም። ጠቅላይ ሚኒስቴሩ ያልፈቀዱለትን ስራ ሲሰራ ከነበረ ይጠየቅ። ያንን ካደረገ ፌዴራል መንግስት ባይጠይቀውም እንኳን እኛም ቢሆን እንጠይቀዋለን። ለምን ቢባል የታገልንለት ስለሆነ። አዲስ አድማስ በቅርቡ በትግራይ ክልልና በአማራ ክልል መካከል የተካሄደው ሽምግልና ውጤታማ ነው ይላሉ? ዶክተር ደብረጽዮን ችግሩ የፖለቲካ ነው፣ ተገዳችሁ ነው የገባችሁበት ነው ያልኳቸው ሽማግሌዎቹን። እኛ ራሳችን ችግራችንን ባለመፍታታችን ህብረተሰቡም እየተጎዳ ስለሆነ በሃይማኖትም በሌሎችም ሽምግልና መሪዎችም በቃ ሰላም ማስፈን አለባችሁ በሚል ነው የተደረገው። ነገሩ የሁላችንም ችግር ነው። የህብረተሰቡ ጫና ይገባናል። ጫና እንዳለ እናውቃለን። መንገድ ይዘጋል፣ ሰው ይፈናቀላል። የኛ የሚለየው ክልሉ ስላልተበጠበጠ ብቻ ነው። ለህብረተሰቡ ሰላም ሲባል ችግርም ካለ በአግባቡ ይፈታል እንጂ ወደ ግጭት ወይም ወደ ጦርነት ለመሄድ ሀሳብ ሊኖረን አይችልም። እኛ በጦርነት ነው ያደግነው። ስንት ዋጋ ተከፍሎ ነው እዚህ የተደረሰው። ያንን መድገም አንፈልግም። የቀድሞ ስርዓት ችግሮችን በሰላም መፍታት ስለማያውቅ ነው ወደ ጦርነት የተገባው። ነገሩ በሰላም የሚያልቅ ከሆነ ለምን ወደ ጦር መማዘዝ መሄድ ያስፈልጋል? ለጀግነት ከሆነ ግን እኛ ደጋግመን አሳይተናል፣ አሁንም እናሳያለን። ለማንስ ነው የምናሳየው? ሁኔታው ወደዛ የሚጋብዝ አይደለም። የሀገር ሽማግሌዎቹ ተነሳስተው ስለመጡና እናገኛችሁ ስላሉ ነው እንጂ እኛማ በስብሰባም በፖለቲካ ጉዳይም እንገናኛለን እኮ። በመድረኩ ላይ የአማራ ክልል አመራሮች ሰላም ነው የሚፈልገው ብለዋል። እኛም ለሰላም ጠንክረን እየሰራን ነው።